ኢትዮጵያን ከሌሎች የአፍሪካ ሀገራት የኢንቨስትመንት ትስስሯን እንድታጠናክር ለማስቻል እገዛ ይኖረዋልም ነው የተባለው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከባንኩ ጋር የተደረገው ስምምነት በኢትዮጵያ ለሚካሄዱ የንግድና ኢንቨስትመንት ስራዎች ጉልህ አስተዋጽኦ እንደሚኖረው ገልጸዋል።
ከዚህ ባንክ ጋር ከአመራሮቹ ጋር ውይይት አድርገን ይህን ዛሬ የተፈራረምነውን በተመለከተ ባንኩ ኢትዮጵያ ውስጥ ለሚካሄድ የንግድና የኢንቨስትመንት ስራዎች አስተዋጽኦ ለማድረግ ከመቼውም ጊዜ በላይ ዝግጁ እንደሆነ ገለጸልን። በዛው መሰረት በእኛም በኩል ውይይቶችን ስናደርግ ቆይተን ይኸው ዛሬ የተፈረመውን የመግባቢያ ሰነድ ተፈራርመናል።
የመግቢያ ስምምነቱ ተግባራዊ ሲደረግም ባንኩ ከ1 ቢሊዮን ዶላር በላይ የብድር ድጋፍ እንደሚያደርግ ተናግረዋል።
በመግባቢያ ሰነዱን ተግባራዊ ስናደርገው በአጠቃላይ ለሀገሪቱ ከ1 ቢሊዮን ዶላር በላይ በብድር መልክ ባንኩ የሚረዳን ይሆናል። ይሄ ገንዘብ ወይም ይሄ ብድር ለመንግስት ባንኮችም ለግል ባንኮችም የሚውል ነው። የግል ባንኮችና የመንግስት ባንኮችም በተራቸው ለግል ሴክተሩ በብድር መልክ የሚያቀርቡት ይሆናል ማለት ነው። ስለዚህ ይሄ የብድር ስምምነት በተለይ አሁን ባለንበት ወቅት በጣም አስፈላጊና ኢኮኖሚያችንን የበለጠ የሚያነቃቃ፣ የሚረዳ፣ የሚደግፍ ሆኖ አግኝተነዋል።
የአፍሪኤግዚም ባንክ ፕሬዚዳንት ፕሮፌሰር ቤኔዲክት ኦርማህ ባንኩ የአፍሪካን አጀንዳ በ2063 ለማሳካት ያስቀመጠችውን የልማት ግቦች ከዳር ለማድረስ ይሰራል ብለዋል።
Agenda 2063, the Africa we want.
የአፍሪካ ህብረት በአጀንዳ 2063 ለማሳካት በእቅድ ያስቀመጣቸውን የልማት ግቦች እኛም ማካተት እንፈልጋለን። ስለዚህ በመግባቢያ ሰነዱ ላይ እያደረግን ያለነውም ኢትዮጵያን በመደገፍ በቢዝነስ፣ በማህበራዊና ኢኮኖሚያዊ ዘርፎች ላይ ያስቀመጠቻቸውን የልማት ግቦች እንዲሳኩና የአፍሪካ 2063 አጀንዳም እውን እንዲሆን እገዛ ለማድረግ ነው።
የኢምፖርት ኤክስፖርት ባንክ የሆነው አፍሪኤግዚም ባንክ እንደ አውሮፓውያን አቆጣጠር በ1993 በአፍሪካ ልማት ባንክ ስር የተፈጠረ የፓን አፍሪካ ባለብዙ ወገን የንግድ ፋይናንስ ተቋም ነው።